የ childhood trauma ያላቸው ሰዎች አንደኛው ስለ ቤተሰባቸው የሚጽፉት script በጣም የተጋነነ ነው። You can watch on TV ላይ አይተሽ ሊሆን ይችላል፣ ሬዲዮ ላይ ሰምተሽ ሊሆን ይችላል፣ የመጽሔት interview ላይ ሊሆን ይችላል። አይ በጣም በደንብ የሚያለቅሱት እናቴ ምናምን ብለው ዱብ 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 ውይ እንላለን። ታድሎ በጣም ደስ የምትል እናት ናት ያሳደገችው፣ ደስ የሚል አጎት ነው፣ አክስት ነው የምንለው። But ግን እውነታው ግን እንደዛ አይደለም። Because childhood trauma አንደኛው የሚያደርገን as a child በልጅነታችን አንደኛው ዓላማችን survive ማድረግ፣ በህይወት መቆየት ስለሆነ በህይወት ለመቆየት እናትና አባታችን ያስፈልጉናል። እናትና አባታችን ደግሞ double face አላቸው። ይሄ ማለት ዩኒፎርም ያለብሱናል፣ ጫማ ይገዙልናል። At the same time ደግሞ ይሰድቡናል፣ ይመቱናል፣ ይገርፉናል።
እርስ በርስ ይደባደባሉ።
እርስ በርስ ይጨቃጨቃሉ። ሰኞ ከተደባደቡ ማክሰኞ ጸጉራችንን ይነኩናል። ስለዚህ ልጁ confused ይሆናል። የትኛዋ ናት እናቴ? የትኛው ነው አባቴ? ስለዚህ ምን ማድረግ አለበት? ሁለቱንም experience፣ እናቱ ጥሩ የሆነችለትን እና ጥሩ ያልሆነችለትን በተለያየ folder ልክ shelf ኣችን ላይ ቢሮአችን ውስጥ እንደምንደረድረው finance፣ activity፣ project ምናምን እያለን እንከታለን አይደለም? Different folder ያስቀምጡታል። አንደኛው folder ዩኒፎርም ያሰፋልኝ፣ ጫማ የገዛልኝ፣ የሳመኝ፣ ያቀፈኝ አንዱ folder ውስጥ አለ። ሁለተኛ folder ደግሞ የመታኝ፣ የሰደበኝ፣ እንደማልችል የነገረኝ፣ ህይወቴ መጨረሻ እንደማያምር የነገረኝ ደግሞ ሌላ folder ላይ አስገባና እደብቀዋለሁ። እዚህ የመጀመሪያው ከላይ የሚሆነው folder የቱ ነው? የነካኝ፣ የሳመኝ፣ ጎበዝ ያለኝ ማለት ነው። ስለዚህ I always talk about because ይሄ survival mechanism ስለሆነ ነው። Right wrong አይደለም። በልጅነቱ አንድ ልጅ በእንደዚህ አይነት experience ሲያልፍ በህይወት ለመቆየት የሚያደርገው ስትራቴጂ ነው። ካለበለዚያ በህይወት አይቆይማ።
ኃላፊነት መውሰድ ያው በጣም ቀላልም አይደለም ኃላፊነት መውሰድ። ምክንያቱም victim ስትሆን፣ ተጠቂ ስትሆን ኃላፊነት አትወስድም። እንዴ ደግሞ በህይወታችን የሚያጋጥሙን ገጠመኞች trauma victim ነው የሚያደርግ፣ አቅመ ቢስ ነው የሚያደርግ፣ ደካማ ነው የሚያደርግ። Brain ሁልጊዜ አንጎል በጣም familiar የሆነ ነገር ደስ ይለዋል። የሚያውቀውን ነገር ነው የሚፈልገው። አዲስ pattern
ከማያውቁት መልአክ የሚያውቁት ሰይጣን ይሻላል።
በቃ አበሻ ተረቷችን ላይ እኮ በጣም ሳይኮሎጂ እኮ ነው ተረቱ ራሱ ሳይኮሎጂ። ስታድግ ቤተሰብ ውስጥ የቤተሰቡ ቋንቋ ምንድን ነው? Language ምንድን ነው? የፍቅር ቋንቋ ምንድን ነው? መገፋት፣ መጣላት፣ አለመነጋገር፣ ኩርፊያ፣ መዘጋጋት፣ ነገሮችን መዝጋት፣ ከድኖ በቃ ማደር፣ መፍትሄ አለመፈለግ ከሆነ ይህንን ነው የምታውቀው። ስታድግ ስታገባም ይህንን ነው። ችግር ሲመጣ ትዘጋለህ፣ ታኮርፋለህ፣ ትሮጣለህ፣ ትሸሻለህ። መነጋገር የለም፣ መተያየት የለም፣ መነካካት የለም። ይሄ ነው ቋንቋ የተማርከው ማለት ነው። ስለዚህ ይዘኸው የመጣውን ነገር ነው የምትኖረው። ይሄን ከምንድን ነው ያነሳ ነው? ኃላፊነት አለመውሰድ። የት ነው የተማርነው ኃላፊነት አለመውሰድ? Victim ሆነን ካደግን። ለምን መሰለ፣ አንዳንዴ ቤተሰብ ሳናቅ ልጆችን የምናያቸው ልጆች ሲደክሙ ነው። ያው ድሮ ልጅ እያለሁ መታመም በጣም ደስ ይለኝ ነበር። በጣም ነበር የምወደው። የተለየ ምግብ ነው የሚሰራል። እምቢ የምትባለው ነገር የለም። ቲቪ 24 ሰዓት ካለ በጣም ታያለህ። ልብስ ብትፈልግ ይገዛልሃል። ስለዚህ የምትፈልገው የምታገኘው መቼ? ደካማ ስትሆን፣ ስታጣ። አንዳንዴ victim mentality፣ የተጠቂነት አስተሳሰብ ከታች ሊያድግ፣ ሁሉም ነው እያልኩ አይደለም፣ ከታች ሊያድግ ይችላል አቅመቢስ ሲሆኑ ከወለድናቸው። ስለዚህ ልጁ ካደገ በኋላ ምን ብሎ ነው የሚያስበው? የሆነ ነገር ለማግኘት አቅመቢስ መሆን አለብኝ።